በኢትዮጵያ ቋጠሮ ያልተፈታና በይደር የቆዩ ውስብስብ ችግሮች ሀገሪቱን ለተለያየ አደጋ አጋልጧል። ችግሮቹም በየጊዜው የፖለቲካ መጠቀሚያ በመሆን ማህበራዊና ኢኮኖሚያዊ ቀውስ እንዲከተል ሆኗል። ሀገሪቱ ዛሬ ለደረሰችበት ትልቅ ቀውስ አንዱም እየተንከባለለ የመጣው ውስብስብ ችግር በጊዜው መፍትሄ አለማግኘቱ እንደ አንድ ምክንያት ይነሳል። ተነጋግሮ ከመፍታት ይልቅ ለጠብ ችግሮቹን እየመነዘሩ መጠቀም እንደ ሕዝብ ዋጋ ሲያስከፍልም ይስተዋላል። አሁን ይህ ሊያበቃ እንደሚገባ ብዙዎች ያምናሉ።
ለኢትዮጵያ ሀገረ መንግስት ግንባታ ወደፊትም ተግዳሮት የሆኑት አሉ። በተለያየ ዘመን የተፈጠሩ ችግሮች አሉ። እነዛን ችግሮች narrative ኦች አሉ። የታሪክ narrative አለ። በባንዲራ ለምሳሌ እኛ አንግባባም። ቁጭ ብለን መነጋገር ማለት ወደ ጥል ባንዲራ ልዩነት ወደ ጥልና ወንድም ወንድሙ የሚገልበት ምክንያት መሆን የለብንም። ይህን ቁጭ ብለን በዲሞክራሲያዊ አካሄድ መነጋገርና ያሉትን ችግሮች መፍታት ማለት ነው። እና ይህ ሲሆን ደግሞ ምንድነው በልበ ቅንነት ማለት ነው። ያሉትን ልዩነቶች ለማስታረቅ ሁሉም ልበቀና መሆን አለበት።
በእርግጥ ሀገሪቱ የመጣባትን አደጋ መቀልበስ የሚያስችላትን ትልቅ እቅድ ይዛለች። ይኸውም ለበርካታ ዓመታት ለቀውስ ምክንያት ሆነው ዋጋ ሲያስከፍሏት የመጡ ችግሮችን ቁጭ ብሎ በመነጋገር መፍታት የሚያስችላትን ሀገራዊ ምክክር ታደርጋለች። ምክክሩን ለማሳለጥ የተቋቋመው ኮሚሽንም ምክክሩን በቀጣይ ዓመት ለማስጀመር ቅድመ ዝግጅቱን እያጠናቀቀ እንደሆነም ማሳወቁ ይታወሳል። ታዲያ ይህ ሀገራዊ ምክክር የታለመለትን ግብ እንዲመታና ሀገርን እንዲያሻግር ከተፈለገ አሁን ላይ የሚታየው በብሔር፣ በሃይማኖትና በፖለቲካ ጽንፍ የረገጡ አስተሳሰቦች መስከን እንደሚያስፈልጋቸው ምሁራን ይገልጻሉ።
ለመመካከር መስከን ነው፣ መስከን ነው። ሁሉም አካል መስከን መቻል አለበት። አብረን የምንጠቀምባት ሀገር ካልፈጠርን አብረን የምንረበሽባት ሀገር ነው የምትሆነው። አብረን የምንጠፋባት ሀገር ነው የምትሆነው። ይህንን ደግሞ ማንም የኢትዮጵያ ሕዝብ፣ ጤነኛ ኢትዮጵያዊ አይፈልገውም። ምክንያቱም አንዱ ቦታ ሲደማ ሁሉም ቦታ የሚደማበት ሕዝብ ነው የኢትዮጵያ ሕዝብ፣ የተጋመደ ሕዝብ ነው። ስለዚህ ሕዝቡ ፍላጎቱ መሻገር ነው፣ ማለፍ ነው፣ sustain ማድረግ ነው። ችግርን አልፎ ነገ ራሱን ጥሩ ቦታ ላይ ማግኘት ነው የሚፈልገው።
ደቡብ አፍሪካን ስናይ national dialogue አድርገዋል። ያደረጉት national dialogue የነበረውን አፓርታይድ ስርዓት ትተው አይ አብሮነታችንን አንድነታችንን ሁሉም በእኩልነት የምትገለጥባት ደቡብ አፍሪካ ናት መኖር ያለባት ከሚል የሊቃኑም የፖለቲካ ፓርቲዎችም ቅንነት ነው። እና በእኛም ሀገር ላይ አሁን ያለው በተለይ ደግሞ ይሄ በብሔር መቆራቆዝ አለ። በአንድ ሀገር እንኳን ሳይመስል ሌላ ሀገር የሚመስል በክልሎች የምታየው መግለጫዎች አሉ። እነዚህ በጣም ያለመታመን እንዲኖር ያደርጋል። እና በአንድ ሀገር ደግሞ ብሔራዊ መግባባት trust፣ እምነት ትልቁ ነገር ነው።
ልሂቃኑ፣ የፖለቲካ ፓርቲዎች፣ ማህበረሰብ አንቂዎችና ሌሎችም ሀገሪቱ ያለባት ችግር ላይ ሌላ ችግር በመፍጠር ነገሮች እንዲባባሱ ከማድረግ መቆጠብ፣ ዳርና ዳር ቆመው ጽንፍ የረገጡትም ወደ መሀል በመምጣት ችግሮች በንግግር የሚፈታበትን መንገድ ማመቻቸት ያስፈልጋል ሲሉ ምሁራኑ ይናገራሉ። በተለይም ዛሬ ላይ ሃይማኖትንና ብሔርን መጠቀሚያ በማድረግ ግጭት ለመፍጠር የሚሞክሩትን አካላት በሰከነ መንገድ ማስተዋል አስፈላጊ ስለመሆኑም ያነሳሉ።
የትኛውም ሃይማኖት አካል ይሁን የትኛው ተከታይ ይሁን ግለሰቦች ሊጣሉ ይችላሉ። እነዚህ ግለሰቦች ጥሎች በየትኛውም አግባብ ወደ ቡድን መግለጫ ወይም ወደ ሌላ አቅጣጫ መሄድ የለባቸውም። እና ማህበረሰባችንና ህዝባችን ማሰብና ማስተዋል ያለበት ግለሰብ አጥፊ ሊኖር ይችላል። አንድ ፖለቲካ ፓርቲ ውስጥ አንድ ሁሉም ሳይሆን ከዛ ውስጥ ግለሰቦች የራሳቸውን ፍላጎት ያላቸው አካላት ሊያጠፉ ይችላሉ። ያ ማለት በጅምላ መፈረጅ ማቆም አለብን። ዝለት ሲባል የሚዘል ስሜታዊ ነው። ለምን ብሎ የሚጠይቅ ግን ያ ራሱን ከጉዳት ይጠብቃል። ሌላም ደግሞ ሀገር ላይ ለሚደርሰውም ጉዳትም መከላከል ይቻላል እና ያ መሆን አለበት ብዬ አስባለሁ። እኔ ምክንያታዊነት የመሪ መገለጫ መሆን አለበት። ሃይማኖቶች ደግሞ የመቻቻልና የፍቅርና የአንድነት ናቸው መገለጫ መሆን ያለባቸው እንጂ የስሜታዊነት መገለጫ ሃይማኖት ሊባል አይችልም።
አጥፊዎች ከግለሰብ የዘለለ ትልቅ ነገር ባይሰጣቸው፣ አጥፊዎችን እንደ group፣ እንደ ፖለቲከኛ ወይም እንደ ብሔር ወይም እንደ ሃይማኖት ስናያቸው ነው አድማሱ የሚሰፋው። ግለሰቦችን እንደ ግለሰብ እንቁጠራቸው። የህዝብን ጥቅም፣ የብሔራዊ ጥቅማችንን አደጋ ላይ የሚጥል ግለሰብ ማንም ኢትዮጵያዊ ሳይቀጣ ይቀመጥ የሚልበት አግባብ የለም። ነገር ግን እነሱ ባጠፉት ጥፋት ደግሞ ሌላኛው ማህበረሰብ አይወክሉኝም ወይም የኔ አይደሉም ብሎ የሚያስብ አካል ደግሞ respond ካደረገ አድማሱ እየሰፋ ማጣፊያው እያጠረን የእፎይታ ጊዜያችንን ያርቅብናል።
ይቺ ሀገር በመነጋገር ችግሮቿን መፍታት እንዳትችል የሚፈልጉ የውስጥም የውጭም ኃይሎች እንዳሉ መታወቅ እንዳለበትም ይነሳል። በመነጋገር ሁሉም መፍታት ስለሚቻል እያጋጩ ያሉ ጉዳዮችን ወደ ጠረጴዛ ማምጣት አስፈላጊ ይሆናል። መገናኛ ብዙሃኑም በዚህ ረገድ ትልቅ ሚና ይጫወታሉ።
ከተነጋገርን እንግባባለን። ከተግባባን ሰላም ይሆናል። ከተግባባን እድገት ይመጣል።
ለዚህ ግን ሚዲያው በጣም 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 ወሳኝ ሚና አለው ማለት ነው።
ስሜታዊ በመሆናችን ነገሮችን እናባብሳለን፣ ችግሮቻችን እናባብሳለን። ያም በመሆኑ ግጭት ሊከሰት ይችላል። ስለዚህ ከግጭት መራቂያው መንገድ አንዱ ስሜትን መቆጣጠር መቻል አለብን ብዬ አስባለሁ።
ስክነት ወደ ቀልብ መመለስ፣ ተነጋግሮ ተመካክሮ ለመግባባትና ወደፊት ለመቀጠል ትልቅ መሰረት እንደመሆኑ አሁን ላይ እንደ ዜጋ ለሁላችንም የሚያስፈልግ መሆኑን ብዙዎች ያምኑበታል።